ኢትዮጵያ ውስጥ ሐኪም የለም፣ ዳኛ የለም፣ ጋዜጠኛ የለም፣ ባለስልጣን የለም። ሁሉም አክቲቪስት ነው። ቅድም የተባለው ማለት አንድ የሆነ እብድ ኢትዮጵያን ለማፍረስ አጀንዳ ሲቀርጽ አብሮ አይጮህም። አብሮ ከጮኸ ያን አጀንዳ ከፍ እያደረገው ነው። ስለዚህ እብዶች ሲጮሁ ጤነኛ ሰዎች ምን እየተባለ ነው ካልሰሩ በስተቀር አብሮ ከጮሁ ተያይዘው አማኑኤል መግባት ብቻ ነው መፍትሄው። ሌላ መፍትሄ የለውም። ሶፋ ላይ ተቀምጠው መደብ ላይ የተቀመጠውን ህዝብ ተነስ የሚሉ፣ በሚያማምር መኪና እየሄዱ በእግሩ መሄድና ለባስ የሚከፍለው ያጣውን ህዝብ ተነስ ግደል የሚሉ ጀግኖች በበሬ ወለደ ተረት ተረት ብዙ ያልተገቡ ነገሮች ይዘግባሉ። ለእነሱ በአንድ በኩል እንጀራ ነው። በ YouTube እንደዛ እያሉ ካልሆነ ገቢ አያገኙ። የእኛ ህዝብ ደግሞ የዋህ ነው። ቋንቋ አማርኛ ስለሆነ ኦሮምኛ ስለሆነ ያምናቸዋል፣ ይባላል። ለኢትዮጵያ ህዝብ መቼም ልቦና ተሰጥቶናል። እያንዳንዳችን ውሸትና እውነት ለመለየት ማስተዋል ከተጨመረበት ብዙ አንቸገርም። እናሰላስል። በግርድፍ ውሸት እንደ እውነት አንቀበል። ማንነታቸው የማይታወቁ ሰዎች የሚሰብኩትን የውሸት ሰበካ እና በሬ ወለደ ዘመቻ ኢትዮጵያውያን የማንጠር ብቃት ይኑረን። እናንተ በአውሮፓና በአሜሪካ ሆናችሁ ይህን ምስኪን ህዝብ፣ ይህን ድሃ ህዝብ በውሸት የምታባሉ፣ ምናልባት እናት አባት ያላችሁ፣ እህት ወንድም ያላችሁ፣ ምናልባትም ልጅ ያላችሁ፣ እኔ እናንተን እዛ ልቆጣጠር የምችልበት መንገድ ስለሌለኝ የእውነት አምላክ የእግዚአብሔር አምላክ በእናንተ ላይ ይፍረድባችሁ ብቻ ነው የምለው። ስንት አይነት ክፉ መርዘኛ ኢትዮጵያዊ ቋንቋ የሚናገሩ ሰዎች እንዳሉ አይተናል። በእናንተ እግዚአብሔር ይፍረድ። ኢትዮጵያውያን ግን ከጥፋት ተምረን እንመለስ። አመሰግናለሁ። የሆኑ ፖለቲከኞች ትናንትና ውስጥ ነው ያሉት፣ እዛ ሆነው ነው ኢትዮጵያን የሚያስቧት። የሆኑ ሰዎች ነገ ውስጥ ነው ያሉት፣ እዛ ሆኖ ነው ዛሬን የሚያስቡት። የሆኑ ሰዎች ደግሞ ዛሬ ላይ ሆኖ ነው። ጊዜ ላይ ታከን ትናንትና ዛሬን፣ ዛሬን ከነገ ሳናስተሳስር nation build ማድረግ አንችልም። የትናንትናውን በዜሮ አይባዛም። መማር የሚገባንን ነገር መማር አለብን። ከዚያ በትናንትና ውስጥ እየቆዘምንም ዛሬና ነገም ማበላሸት የለብንም። ይሄ በብዙ ፖለቲከኞች የሚታይ በሽታ ነው። ኢትዮጵያ ውስጥ ሐኪም የለም፣ ዳኛ የለም፣ ጋዜጠኛ የለም፣ ባለስልጣን የለም። ሁሉም አክቲቪስት ነው። ቅድም የተባለው ማለት ነው። Activism ሙያ መስሎት የራሱ ሙያ ያናነቀ ህዝብ ነው ያለው። Activism የሚያስፈልግበት ቦታ አለ። በነገራችን ላይ አንድ ሰው ጋር ስንወያይ በዚህ ጉዳይ የሚገርም ሂስ አቀረበልኝ። ከውጭ የመጡ እነዚህ አክራሪ አክራሪ የሚባሉ ሰዎች ብዙ ድል ሰጥተህ አነጋግረሃል። ለሰላማዊ ትግል ኢትዮጵያ ውስጥ ዋጋ የከፈሉ፣ በነጻነት የጻፉ ሰዎች፣ ላለፉት ዓመታት ኢህአዴግ እየተጫናቸውም ቢሆን ሳይነቃነቁ የቆዩት ግን ክብርም attention ም አላገኙም ማለት ነው። ትክክለኛ ሂስ ነው። ግን ችግሩ እነሱ ለክብር አልነበረም የታገሉት የሚል መነሻ ነው ያለ። እነዛ ጫፍ የረገጡትን መሀል ማምጣት ነው እንጂ መሀል ላይ ስንመጓገስ ብንቆይ ጫፎች መሀል ካልመጡ መሀል አይፈጠርም። መነሻው እሱ ነው። ፈታነው ነገር ሲፈታ በልኩ ሳናወድስ የሚቀረውን ነገር ለማምጣት መጣር ስህተት ነው። ኢትዮጵያ ውስጥ ጋዜጠኛ አልታሰረም። የትኛው ጋዜጠኛ ይናገራል ይሄን? አሁንም ታስሮ hero ለመሆን የሚሯሯጠው፣ አሁንም እኛ አስረን ጋዜጠኛ ታሰረ ተብሎ በእስር ውስጥ ጀግና ለመሆን የሚሯሯጥ ሰው ነው ያለው።